ጅቡቲ የታጁራ ወደብን ለኢትዮጵያ እሰጣለሁ በማለት ገለጸች። በአፍሪካ ቀንድ የተነሳውን ውጥረት ለማርገብ ጅቡቲ የታጁራ ወደብን ኢትዮጵያ በቀጥታ እንድታስተዳድረው ለማድረግ አማራጭ ማቅረቧን የሀገሪቱ የውጭ ጉዳይ ሚኒስተር ማህሙድ አሊ ዩሱፍ ለቢቢሲ ተናግረዋል። ኢትዮጵያ የባህር መዳረሻ እንድታገኝ ከኢትዮጵያ በ100 ኪሎ ሜትር ርቀት ላይ የሚገኘውን የታጁራ ወደብ ሙሉ በሙሉ እንድታስተዳድረው ሀገራችን ጅቡቲ አማራጭ አቅርባለች በማለት ነው የገለጹት። ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተደረሰ የባህር በር መግባቢያ ስምምነት ምክንያት ከሶማሊያ ጋር የተነሳውን ውጥረት ለማርገብ እንዲሁም የኢትዮጵያን የባህር መዳረሻ ችግር ለመቅረፍ ይህ አማራጭ እንደሚያግዝ ነው የተናገሩት። የውጭ ጉዳይ ሚኒስትሩ ለኢትዮጵያ የቀረበው ወደብ የማስተዳደር አማራጭ ለየትኛው የመንግስት አካል፣ መቼ እንዲሁም በምን አይነት ስምምነት እንደሆነ ዝርዝር መረጃዎችን አልሰጡም። ኢትዮጵያም እስካሁን የጅቡቲን ወደብ ለማስተዳደር ስለቀረበላት አማራጭ ያለችው ነገር የለም ነው የተባለው። ሆኖም ግን በአማራጭ ሀሳቡ ዙሪያ በሚቀጥለው ሳምንት በሚካሄደው የቻይና አፍሪካ የመሪዎች ጉባኤ ከሁለቱ መሪዎች ጋር ለመወያየት እድል እንደሚኖር ሚኒስትሩ ጠቁመዋል። በ90 ሚሊዮን ዶላር የተገነባው የታጁራ ወደብ ኢትዮጵያ ከ4 ዓመት በፊት መጠቀም መጀመሯን የሀገሪቱ የባህር ትራንስፖርትና ሎጂስቲክ አገልግሎት በወቅቱ አስታውቆ ነበር። የባህር በር አልባዋ ኢትዮጵያ የገቢና የወጪ ንግዷን የምታካሂድባቸው በጅቡቲ ወደብ በኩል ሲሆን ለዚህም በየዓመቱ ከ1 ቢሊዮን ዶላር በላይ ወጪ ታደርጋለች። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር ስምምነት መፈረሟ ከሶማሊያ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷታል። የጅቡቲ የውጭ ጉዳይ ሚኒስተር ውጥረት ውስጥ የገቡት ሁለቱ ሀገራት የያዙትን የሰፋ አቋም ልዩነት በውይይት የሚያጠቡበት ሁኔታ ሊፈጠር ይገባል፣ ውጥረትን ከሚያባብሱ መግለጫዎችና ትርክቶች እንዲቆጠቡ አሳስበዋል። በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር ወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያን እንዲሁም የአፍሪካን ቀንድ ቀጠናን ስጋት ላይ ጥሎታል። ግብጽ ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ የጦር መሳሪያዎች መላኳን ተከትሎ ውጥረቶች ተካረዋል። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። የሶማሊያ መንግስትም ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። የምስራቅ አፍሪካ ቀጠና የሰላም ደህንነት ስጋት የሆነው መነሻ ምክንያት ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የተፈራረመችው የመግባቢያ ሰነድ ሲሆን ይህም ሶማሊያን በእጅጉ ማስቆጣቱ ነው። የኢትዮጵያና የሶማሊላንድ የባህር በር ስምምነት ሉዓላዊነቴን የጣሰ ድርጊት ነው ያለችው ሶማሊያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ከማቋረጧ በተጨማሪ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት ከመውሰዷ ባለፈ በኢትዮጵያ ላይ ቅሬታ ካላት ካይሮ የጦር መሳሪያ ድጋፍ ማግኘቷና ወታደራዊ ስምምነት መፈጸሟ ለቀጠናው ሀገራት ታላቅ ስጋት ሆኗል።